ሰላም ክቡራትና ክቡራን የመልሕቅ ሚዲያ ቤተሰቦች፣ ዕለታዊ አዳዲስ ዜናዎችን የምናስደምጥበት ሰዓት ላይ እንገኛለን። በየዕለቱ ትኩስ መረጃዎች እንዲደርሳችሁ like፣ share፣ subscribe አድርጎ አሁን ወደ ዝርዝር ዘገባዎች እናመራለን። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አፄ ይኩኖ አምላክ ክፍለ ጦር ለተከታታይ ወራት ያሰለጠናቸውን የፋኖ አባላት አስመርቋል። አማራ ፋኖ ደቡብ አማራ ቀጠና አሳምነው እዝ አፄ ይኩኖ አምላክ ክፍለ ጦር የፕሮፌሰር አስራት ወልደ ኢየሱስና ብሩክ ደምሴ ብርጌዶች ለወራት ያሰለጠኗቸውን አራተኛ ዙር እግረኛ የፋኖ አባላትን አስመርቀዋል። ምርቃቱን አስመልክተው ንግግር ያደረጉት የአፄ ይኩኖ አምላክ ክፍለ ጦር ስልጠናና ክህሎት ኃላፊ አርበኛ ንጉስ አሰፋ ክፍለ ጦሩ ለተከታታይ ወራት በወታደራዊና ፖለቲካዊ ዘርፎች አሰልጥኖ ብቁ ያደረጋቸውን የፋኖ አባላት ማስመረቃቸውን ገልጸዋል። እንደ ስልጠናና ክህሎት ኃላፊው ገለጻም ክፍለ ጦሩ ለማንኛውም ወታደራዊ ተልዕኮ ዝግጁ የሆኑ የፋኖ አባላትን በተግባር ብቁ አድርጎ አስመርቋል። ተመራቂ የፋኖ አባላት ለዚህ ምርቃት የደረሱት ፖለቲካዊና ወታደራዊ ስልጠና ብቻ ወስደው ሳይሆን በካራ ቆሬ ከተማ፣ በቁራሜዳ ቀበሌና በማጀቴ አካባቢ የደፈጣና አውደ ውጊያ አካሄደው በተግባር የቴክኒክና ታክቲክ ስልጠና ብቁ ሆነው ነው ተብሏል። ከዚህ በተጨማሪ ተመራቂዎች የፋኖ ኃይል የሚከተለውን የመታገያ መስመር፣ ስልትና መዳረሻ የመሳሰሉ መሰረታዊ ሀሳቦችን በውል የተረዱም ናቸው። በዚህ የምረቃ ስነ ስርዓት የክፍለ ጦሩ ዋና መሪ አርበኛ ፊት አውራሪ ልመናው ዘውዴ፣ የስልጠናና ክህሎት ኃላፊ አርበኛ ንጉሴ አሰፋ፣ የክፍለ ጦሩ ምክትል ዘመቻ አርበኛ አሳምነው ደስታም በቅጽል ስሙ ቀጭን፣ ሌሎችም የክፍለ ጦሩ አመራሮችና የብርጌዶች አመራርና የፋኖ አባላት በተገኙበት ምርቃቱም ተካሂዷል። የአርበኛ ዘመነ ካሴ ጥሪ ተቀብለው ወደ ፋኖ የተቀላቀሉ 16 ሚሊሻና አድማ ብተና አባላት አቀባበል ተደረገላቸው። በአረመኔው የብልጽግና ማታለያ ሀሳብ ተታለው ከህዝባቸው በተቃራኒ ተሰልፈው የነበሩ የአረመኔው ሰራዊት አባላት የአርበኛ ዘመነ ካሴን ጥሪ ተቀብለው ከነሙሉ ትጥቃቸው የቀኝ ጌታ ዮፍታሔ ንጉሥ ስድስተኛ ክፍለ ጦር ተቀላቅለዋል። የአማራን ህዝብ በማወቅ ይሁን ባለማወቅ እስካሁን ላደረግነው ፋኖ ይቅርታ ስላደረገልን እናመሰግናለን። ከዚህ በኋላም የበደልነውን ህዝብ ለመካስ ከፋኖ ጎን ተሰልፈን እስከ ህይወት መስዋዕትነትም ለመክፈል ዝግጁ ነን ሲሉ ገልጸዋል። የጽምዶ አጀንዳ ትግራይን የጦር አውድማ ከማድረግና ለኤርትራ መሪ ሰላም ከመፍጠር ውጭ ሌላ ዓላማ አልነበረውም ሲሉ አቶ ጌታቸው ረዳም ተናገሩ። ለኤርትራ መሪዎች የተሰጡትን ቅድመ ሁኔታዎች ድርድሩ ከተሳካ ወደ ምዕራብ ትግራይ የሚደረግ ምንም አይነት እንቅስቃሴ እንደማይኖር፣ የትግራይ አጀንዳ ጨርሶ እንደማይነሳ፣ የአልጀርሱን ስምምነት ሙሉ በሙሉ ተቀብሎ ወጣቶችን እንዲያሰለጥኑ ጓድ ኢሳያስ ለዲፕሎማቶችና ለህወሓት መሪዎች ብዙ ገንዘብ ለመክፈል ፈቃደኛ እንደማይሆንና እንደ ፖለቲከኛ የዘመናት ልምድ ያለው ትክክለኛ ውሳኔ እንደሚወስን አምናለሁ የሚል ነበረ። ኋላ ቀር ቡድኑ በአሁኑ ጊዜ ከፍተኛ ቀውስ ውስጥም ገብቷል። ከቀውሱ ለመውጣትም ያቀደውን እቅድ ወደ ደቡብ ምስራቅና ደቡብ ወታደራዊ ዘመቻ በመክፈት ሌላ ቀውስ መፍጠር ነው። ትግራይን ወደ ማያበራ ቀውስ ውስጥ እየከተተ ያለው ቡድንና የሰራዊቱ ተላላኪዎች በሀገራችን ህዝቦች ነን በሚሉት ላይም ጦርነት እያወጁ ነው። ለዚህ ሁሉ ውድመትም በዋነኝነት ተጠያቂው የኋላ ቀር ቡድኑ ብቻ ሳይሆን ከፍተኛ የጦር መኮንኖች፣ ከሁሉም በላይ የፕሬዝዳንቱና የጊዜያዊ አስተዳደሩ ከፍተኛ ባለስልጣናት መሆናቸውን ልብ ሊባል ይገባል ሲሉ የአፍሪካ ቀንድ ጉዳዮች የጠቅላይ ሚኒስትሩ አማካሪ አቶ ጌታቸው ረዳ በማህበራዊ ትስስር ገጻቸው ላይም በትግረኛ አስፍረዋል። ከአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ በወቅታዊ ጉዳይ ላይ የተሰጠ መግለጫ። እንደሚታወቀው የአማራ ህዝብ እንደ ህዝብ ከተጋረጠበት የህልውና አደጋም ለመውጣት ሲል ወደ ሁለንተናዊ ህዝባዊና አብዮታዊ ትግል ከገባ ከ2 ዓመት በላይ አስቆጥሯል። በዚህ መራራ የትጥቅ ትግል ሂደት አውዳሚው የአብይ አህመድ አገዛዝ ዘመኑ ያፈራውን የጦር መሳሪያ ቴክኖሎጂ የታጠቀም የምድር፣ የባህርና የአየር ኃይል በመጠቀም የአማራን ህዝብ ለማጥፋት የቻለውን ሁሉ ቢያደርግም ከህዝብ ለህዝብና በህዝብ የሆነው የፋኖ ኃይል ውድ ህይወቱን መስዋዕት በማድረግም የታጠቀውን የጥፋት ማዕበል ባለበት መግታትም ችሏል። ከነዚህ መራር መስዋዕትነት ከተከፈለባቸው አካባቢዎች መካከል አንዱና ዋነኛው ምናልባትም ግንባር ቀደሙ ደጋዳሞትና የአካባቢው ማህበረሰብ መሆኑን የአደባባይ ሚስጥር ነው። ይህንን የተረዳው ጨፍጫፊውና አውዳሚው የአብይ አህመድ አገዛዝ በደጋዳሞትና በአካባቢው ማህበረሰብ ላይም በአይነቱና በይዘቱ ለየት ያለ ጥቃት መሰንዘሩ ከመቼውም ጊዜ በላይ አጠናክሮም ቀጥሏል። ለአብነትም ከሰሞኑ ማለትም ከሰኔ 29 2017 ዓ.ም ጀምሮ እስከ ሐምሌ 12 2017 ዓ.ም ባሉ ጥቂት ቀናት ውስጥ ብቻም 17 ንጹሐንን በአሰቃቂ ሁኔታ በግፍ መረሸኑም የሚጠቀስም ነው። በተጨማሪም የፋኖን ጥቃት መቋቋም የተሳነው ጠላት 72ኛ ክፍለ ጦር አመራሮች ለሽንፈታቸው ሰበብ ፍለጋ ይመስል የፋኖ ጥቃት መቋቋም ያልቻልነው ፈረስ ቤት ከተማን ዙሪያውን ሸፍኖ የሚገኘው ባህር ዛፍ በመኖሩ ምክንያት ነው በማለትም የከተማ ነዋሪ፣ የመንግስት ሰራተኞችን፣ የንግድ ማህበረሰብ እንዲሁም ልዩ ልዩ የማህበረሰብ ክፍሎችን በግድ ከየቤቱ በማስወጣት ባህር ዛፉን በማስቆረጥ ላይ ይገኛል። ስለሆነም የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ የአካባቢውን ማህበረሰብ አሁናዊ ችግር በመረዳት የሚከተለው መልእክትም አስተላልፈዋል። አንደኛ፣ በፈረስ ቤት ከተማና በዙሪያው የሚገኙ ማንኛውም የማህበረሰብ ክፍል ጠላት ከዚህ በላይ ግፍ ሊሰራና ሊያሰራ እንደሚችል ከወዲሁ አውቃችሁ ተፈጥሯዊ ራስን የመከላከል መብታችሁን በመጠቀም አገዛዙን የጥፋት ብትር ከመሆን ራሳችሁን እንድትቆጠቡ ለማሳወቅ እንወዳለን። ሁለተኛም፣ አገዛዙን በሚኒሻ፣ በፖሊስ፣ በአድማ ብተና፣ በፌዴራል ፖሊስ፣ በመከላከያ ሰራዊት፣ በሲቪል አመራር እንዲሁም ደግሞ በሌሎች የጸጥታና የደህንነት መዋቅር ውስጥም ገብታችሁ ያገለግላችሁ ለምትገኙ የጠላት ኃይሎች በሙሉ አይደለም አስከድተነው በአውደ ውጊያም የማረክነው የጠላት ኃይል በአማራነት እሴት ተንከባክበን ወደሚፈለገው ቦታ የምናደርስ መሆኑን አውቃችሁ አገዛዙን በመክዳት ወደ ማህበረሰባችንና ወደ ድርጅታችን እንድትቀላቀሉ ስንል ጥሪ እናቀርባለን። የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ። የደበቃችሁትን መድፍና ታንክ አስረክቡ፣ ተው እያልናችሁ ነው ሲል ፊልድ ማርሻል ብርሃኑ ጁላ ለህወሓት ኃይሎች ማስጠንቀቂያ አስተላልፈዋል። ኢታማዦር ሹሙ በመልእክታቸውም የህወሓት መሪዎች ተው እየተባላችሁ ነው፣ በፓርላማም ተነግሯችኋል፣ ይቅርባችሁ ተብላችኋል፣ ያለፈው ነገር ኢትዮጵያውያንም ህወሓትንም ጎድቷል ተብላችኋልም ብለዋል። የተከበራችሁ የመልሕቅ ሚዲያ ቤተሰቦች፣ ለዛሬ ያዝናቸው አዳዲስ መረጃዎች እነዚህን ይመስሉ ነበረ። በቀጣይ አዳዲስ ዘገባዎች ይዘን እስክንመጣ like፣ share፣ subscribe አድርጉ። እናመሰግናለን።